የትግራይ ጊዜያዊ አስተዳደር የደቡባዊ ዞን አስተዳደር አመራሮች ከስልጣን ማውረዱ ተከትሎ ከአካባቢው ነዋሪዎች ዘንድ ተቃውሞ እየተሰማ ይገኛል። በትላንትናው ዕለት 200 ገደማ የሚሆኑ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀለ በመምጣት ከጊዜያዊ አስተዳደር ፕሬዚዳንት ጀኔራል ታደሰ ወረደ ጋር በዚህ ጉዳይ ዙሪያ የተወያዩ ሲሆን፣ ነባር አመራሮች ለምን ከስልጣናቸው ወረዱ በሚልና በወረዱበት ሂደት ዙሪያ ለፕሬዚዳንቱ ቅሬታቸው መግለጻቸው ከተሳታፊዎች ሰምተናል። ከዚህ በተጨማሪ በዛሬው ዕለት የጊዜያዊ አስተዳደሩ ውሳኔ የሚቃወም ሰልፍ በደቡባዊ ዞን አስተዳደር መቀመጫ በሆነችው ማይጨው ከተማ የተደረገ ሲሆን፣ ዛሬ ጠዋት ስለነበረው ሁኔታ የነገሩን አቶ ግርማይ ጸጋይ ህዝቡ ቁጣውን ገልጿል ብለዋል።
ዛሬ ማይጨው ከተማ በጣም ደማቅ የሆነ የህዝባዊ ሰልፍ ተካሂደዋል። ሰልፉን ያው ግልጽ ነው። እኛ ያልፈለግነው በግድ በኃይል እንደ ሽፍታ በሌሊት 8 ሰዓት እና 9 ሰዓት መጥታችሁ መስተዳደራችን ማፍረስ አትችሉም፣ ማስክ ሸፍነ መምጣት ምንድን ነው? የሰላም ቢሆንም ራሱ በቀን ለምን አትመጡም? ያ በጣም ህዝቡን ማስቆጥተዋል። በራሱ ማንም ሳይለው ህዝቡ በራሱ ተነቃንቆ ነው የወጣው።
ከዚህ በተጨማሪ በትላንትናው ዕለት በመቀለ ከትግራይ ጊዜያዊ አስተዳደር ፕሬዚዳንት ጀነራል ታደሰ ወረደ ጋር የተወያዩት የትግራይ ደቡባዊ ዞን የተለያዩ የማህበረሰብ ክፍል ተወካዮች ለሚዲያዎች ዝግ የነበረው ስብሰባ በአለመግባባት መጠናቀቁ ከተሳታፊዎች ሰምተናል።
ናይ ዞባ ምምሕድዳር ኣብ ለለዎ ቦታ።
የዞናችን ነባር አስተዳደር ይመለስ ብለን ነው ጥያቄ ለፕሬዚዳንት ያቀረብነው። ፕሬዚዳንቱ ደግሞ የዞን አስተዳዳሪዎች ለውጥ ለሁሉም እያደረግን ነው፣ በተለየ ለራያ አካባቢ የተደረገ ነገር የለም አሉ። በዚህም ምላሽ አላገኘንም ብለን ነው የተለያየነው።
መልሲ ኣይተመለሰልና ኢልና ኢና መፂና።
አስተያየታቸው ያጋሩን ከዞኑ አስተዳደር አካላት መካከል የሆኑት አቶ ግርማይ ጸጋይ በትግራይ ደቡባዊ ዞን ጨምሮ በአጠቃላይ በክልሉ ያለው ሁኔታ መሰረታዊ ለውጥ እንደሚሻ ያስረዳሉ።
ለትግራይ ህዝብ የሚመጥን አመራር መኖር አለበት። ሁሉም የፖለቲካ ተሳታፊ የሆነ ማለት ሁሉንም የፖለቲካ ፓርቲዎችን ያቀፈ፣ ሁሉንም አስተሳሰብ ያቀፈ ትግራዋይ የሚመስል መንግስት ይኑረን፣ ስርዓት ይስተካከል። እኛንም ወደ አመራር አውጣን፣ አመራርነት አንለቅም ምናምን እሱ ጋር አይደለም። ሁለተኛ የህዝብ ጥያቄ አለን። ህዝባችን እየጠየቀው የመጣለ ጥያቄ አለው። ያን ጥያቄ እንመልሳለን ነው። ያ ጥያቄ መመለስ አለበት ነው። እነዛ ደግሞ በተለመደው ህዝቡን እናፍነዋለን። ህዝብ ያመነበት ሁሉም ትግራዋይ ያቀፈ ስርዓት መንግስት ይኑረን ነው።
በተለይም የህወሓት ክፍፍል ተከትሎ በአቶ ጌታቸው ረዳ ከሚመራው ኃይል ጋር የተሰለፉት የትግራይ ደቡባዊ ዞን አስተዳደር አካላት የቀድሞ የትግራይ ጊዜያዊ አስተዳደር ከስልጣን የተወገደበት አካሄድ፣ የትግራይ ኃይሎች ለአንድ የህወሓት ክንፍ በማዳላት የወሰዱት አቋምና እርምጃ እንዲሁም በጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ አወቃቀርና ሌሎች አካሄዶች በግልጽ ሲተቹ ቆይተዋል።